መንግስት ጋር እጅና ጓንት አድርገው ይችን ቤተ ክርስቲያን ተረካቢ አልባ ወጣት ለማድረግ ተነስተዋል። መልካም ወጣት በሚል ወጣቱን ያሞሌ ጨው እያላሱ ችግሩ ስራ ማጣት ነው፣ ችግሩ ዳቦ ነው እያሉ ወጣቱን እያባበሉ ይችኑ ቤተ ክርስቲያን ልጆቻችንን ነጥቀው ለመውሰድ ይሄው እየተቋቋሙ ነው ያለው። ወጣቶች ልትጸኑ ይገባል። ይህን የሰይጣን ስብከት እየሰማችሁ፣ ይህን የሰይጣን ማባበል እየሰማችሁ፣ ይህ ሆነ ብሎ ቤተ ክርስቲያንን ታሪኳን ለማጥፋት የተነሳውን የድሮ እባብ ያሁኑ ዘንዶ እናት አባትን አክብር እያለች የምታስተምር ይህንን ትምህርት ማጎልበትና መርዳት ሲገባው መንግስት ይችን ታሪካዊ ቤተ ክርስቲያን ይህን አድርጋ አገርን ከሃይማኖት ጋር መጽሐፍ ቅዱስን ይዛ የጠበቀች ቤተ ክርስቲያን ዛሬ መልካም ወጣት በሚል ፕሮጀክት ቤተ ክርስቲያንን ለማራቆት የተነሳበት ለምን ይሆን መንግስት? እንዲህ ስንናገር በቃ በቃ እንባላለን። አረ የት ሄደን እንጩህ ወገኖች? የት እንጩህ? የት እውነት ይነገር ታዲያ? ተናጋሪው ሳይፈራ አዳማጩ ይፈራል። የእንቅቡ እያለ ምጣዱ እያለ እንቅቡ ተንጣጣለ። የትምህርታችን መነሻ ኃይለ ቃል የምናደርገው ዕብራውያን ምዕራፍ 12 ከቁጥር 3 እስከ 6 ያለው ኃይለ ቃል ነው። መነሻ ኃይለ ቃላችን የጸናውን አስቡ። እስኪ ሁላችሁም በሉ፣ የጸናውን አስቡ። እግዚአብሔር አምላክ የጸኑትን አባቶችን እያሰብን እስከ ዕለተ ሕቅታችን ድረስ እንድንታመን እግዚአብሔር ሁላችን ይርዳን። አሜን። የጸናውን አስቡ። ይህን የተናገረው ብርሃናት ዓለም ቅዱስ ጳውሎስ ነው። ይልቁንም ዛሬ የምናከብረው ይህ ታላቅ በዓል የጸኑት እናትና ልጅን እንመለከታለን። ክርስቲያን ነን የሚል በዘመኑ ሁሉም በነበረበት ሰዓት፣ ነገር ግን የንጉሡን አዋጅ የንጉሡን ትእዛዝ ላለመተላለፍ የእግዚአብሔርን ሕግ ግን ለመተላለፍ ቆርጦ የተነሱ ሕዝብ በበዛበት እግዚአብሔር መመለክ ሲገባው፣ ለእግዚአብሔር መስገድ ሲገባቸው፣ ለእግዚአብሔር መስዋዕት ማቅረብ ሲገባቸው፣ ነገር ግን ንጉሡ ላቆመው ጣዖት ካልሰገዳችሁ ንጉሡ የሚያስተላልፈው ቅጣት ትቀጣላችሁ፣ የንጉሡ ቅጣት በእናንተ ላይ ያርፋል ተብሎ አዋጅና ትእዛዝ በወጣ ጊዜ ትንሽ ትልቁም ለቆመለት ጣዖት እየሰገደ ለጣዖቱ የተሰዋለትን መስዋዕት እየበሉ ብሎም ዕጣን እያሳረጉ እናታችን ኢየሉጣም ከዛ ህብረተሰብ መካከል አንዷ ነችና የንጉሡን ትእዛዝ አዋጁን ሰምታ ወደ አደባባይ ብትመጣ ከ3 ዓመት ከ6 ወር ካለው ብላቴና በጀርባዋ አዝላ ስትመጣ፣ ነገር ግን እግዚአብሔር ተክዶ የሰው ልጅ ለጣዖት ሲሰግድ አየች። እኔ ሳለች ክብር ለሚገባው ክብር ይሰጣለሁ፣ ስግደት ለሚገባው ሰግዳለሁ። ሰማይ ምድር ለዘረጋ እግዚአብሔር አምላክ ይሰገዳል እንጂ እጅ እያለው ለማይዳስስ፣ ጆሮ እያለው ለማይሰማ፣ ሰዎች ቀርጸው ላቆሙ ጣዖት አልሰግድም ብላ በተናገረች ጊዜ ጉባኤው እንዳይበጠበጥበት ሌላው ሰው የእሷን ምስክርነት እንዳይሰማ በቅጽበት አንስተው ወደ እስር ቤት እንዲወረውሯት አዘዘ። ማን? ንጉሡ እለእስክንድሮስ አዘዘ። ከልጇ ጋር በወህኒ ቤት ወደቀች። በእስር ቤት። ቤት ወደቀች። ቤት ወደቀች። በእስር ቤት፣ በእስር ቤት። ዛሬም ብዙ ሰዎች አሉ፣ ብዙ ሰዎች አሉ በእስር ቤት የወደቁት እውነትን ስለተናገሩ፣ እውነትን ስለመሰከሩ፣ ድሃ ተበደለ፣ ፍርድ ተዛባ ለምን ስላሉ የሚወድቁ አሉ። ዛሬም ክርስቲያን በመሆኑ ብቻ በቁሙ የታሰረ አለ። እምነት ምንድን ነው ሲባል መመስከር የፈራ በዚህ ዘመን ኢየሉጣ በእስር ቤት ወደቀች። ንጉሡ የሚፈልገውን ፕሮግራም ካካሄደ በኋላ ግን በፕሮግራሙ ሕዝብ በነቂስ ቢወጣም ለጣዖቶች ቢሰግዱለትም እሱ ግን ደስተኛ አልነበረም። አንዲት የእግዚአብሔር ሰው ለጣዖት አልሰግድም ብላ የንጉሡን ቃልና ትእዛዝ መተላለፏ ክፉኛ ራስ ምታት ያዘው፣ ክፉኛ ራስ ምታት። ስለዚህ መከራ ስቃይዋን መከረ። እንዴት አርጌ እንደደፈረችኝ እንደናቀችኝ እኔም መከራዋን እንዴት አርጌ ላብዛባት አለ። ላብዛባት፣ እንዴት አርጌ ላብዛባት። ከራሱ ጋር ተማከረ። ከቅርብ ሰዎች ጋር ከሚላቸው ተማከረ። ስለዚህ እሷንም ልጇንም በአንድ ቦታ ላይ መግደል ወይም ማሰቃየት የፈለገው አንድ ነገር መጣለት። እሱም የብረት ጎላ ማሰራት። የብረት ጎላ፣ በብረት ጎላ ውስጥ ውሃው እንዲሞላ አድርጎ የተለያዩ አሲዶች፣ ኬሚካሎች፣ የብረት ባሩድ ሁሉ ሳይቀር፣ የዶሮ ስብ ሁሉ ሳይቀር፣ የቁልቋል ቅንጭብ ሁሉ ሳይቀር ብዙ ኬሚካሎች ከተተበት ይላል። ያ እንዲፈላ አዘዘ። ፈላ፣ ተንተከተከ። የድምፁ እንደ ሐምሌ ነጎድጓድ ድምፁ ይሰማ ነበረ። ድምፁ ይሰማ ነበረ። ወላፈኑ እንደ በጋ ፀሐይ ያንጸባርቅ ነበረ። እንኳን ሊገቡበት ከጎኑ ላለፉት ወላፈኑ ይፈጃቸውና ያቃጥላቸው ነበር ይላል። ያቃጥላቸው ነበር። ቅድስት ኢየሉጣ በረከቷ ይደርብንና በእስር ቤት ሆና የሚደረግባትን አታቂም ነበር። ጭፍሮች ወደ ንጉሡ መጡ። እለእስክንድሮስ ያዘዝከን ሁሉ አድርገናል። ውሃው ይፍለቀለቃል፣ ወላፈኑ እንደ ፀሐይ ያንጸባርቃል፣ ድምፁ ከጽንፍ እስከ ጽንፍ ይሰማል። እዘዝ፣ የምናደርገው ንገረን አሉት። ንገረን፣ እነሱም አያውቁም ነበርና ንገረን፣ እዚህ የፈላ ውሃ ውስጥ ማን ነው የሚገባው አሉ። በእስር ቤት የወደቀችዋን እናትን ከልጅ ጋር አምጡልኝ አለ። እናትን ከልጅ ጋር አምጡ አለ። ወጣች ከእስር ቤት ስታየው ይላል ከላይ እስከ ገደቡ ድረስ ሞልቶ ነበረ። ነጎድጓዱ ያስፈራ ነበረ። አዋጅ ታውጆ ነበር ሕዝብ እንዲወጣ በነቂስ ለወደፊት መቀጣጫ ሊያደርጋት የንጉሡን ቃል ሁሉም ሰው እንዲያከብር ያላከበረ እንደ ኢየሉጣ እንደ ሕፃኑ ቂርቆስ ክፉኛ ቅጣት እንደሚቀጣ ሳይኮሎጂ ሊጎዳቸው ህብረተሰቡን ሰብስቦ ነበር ይላል። ዛሬም ብዙ ሰዎች በመካከላችን ጠንከር ያለውን ወደ አላስፈላጊ ቦታ ወደ ማቆያ እየወሰዱ ሳይኮሎጂ ሊጎዱን ይፈልጋሉ። በእምነታችን ላይ እንድንጠራጠር ያደርጋሉ። እንግዲህ እግዚአብሔር አምላክ የተሻለ ዘመን እስኪያመጣ አንገታችን ደፍተን እንኑር፣ ክራችንም አይታይ፣ ክርስትናችንም በአግባቡ ይሁን የሚሉ ሰዎች አሉ። ወገኖች፣ ክርስትና ሲሞቅ የሚመጣበት ሲበርድ የምንቀርበት አይደለም። ክርስትና ሲጣፍጠን የምንመጣ ሲጎመዘን የምንቀርበት አይደለም። ክርስትና እየተራቡ መጓዝ አለ፣ እየተጎሰሙ መጓዝ አለ፣ እየታሰሩ መጓዝ አለ፣ እየወደቁ መጓዝ አለ። አላዋቂ ዘማሪ አልጋ በአልጋ ነው እያለ እንደሚዘምረው አይደለም። ክርስትና አባቶቻችን አልጋ በአልጋ ላይ ተጉዞ አይደለም፣ መከራውንም ስቃዩንም ታግሰው ነው። ዛሬ እኔና እናንተ እነሱ ደማቸውን ባፈሰሱበት አጥንታቸውን በከሰከሱበት አውደ ምሕረት ላይ ቆመን የምንናገረው አባቶቻችን በመከራ ሰዓት እንደ ባንዲራ ተውለብልበው ስለተገኙ ሌላ ምንም አይደለም። ኢየሉጣ ወጣች፣ ስታየው ፈራች ይላል። ፈራች።
የሚያስፈራ ነው። አልጠበቀችውም፣ አላያችሁም። እንዲህ አይነት መከራ ስቃይ ይዘጋጃል ብላ አልጠበቀችውም። ሰው ነችና ስጋ ለብሳለችና ቅድስት ኢየሉጣ ፈራች፣ ፈራች። በዚህን ጊዜ ኢየሉጣ ከራሷ ጋር ተነጋገረች፣ ለመስገድም ፈለገች። በጀርባ የታዘለው ቅዱስ ቂርቆስ እጁን ዘርግቶ እናቴ ሆይ አትፍሪ፣ አይዞሽ፣ አይዞሽ፣ ለስጋችን እሳት የመሰለው ለነፍሳችን ውሃ ነው። ሲድራቅ ሚሳቅ አብደናጎን ከእቶነ እሳት ያወጣ እግዚአብሔር እኛንም ያወጣናል። ዳንኤልን ከአንበሳ ጉድጓድ ያተረፈ እኛንም ያተርፈናል እያለ የጸኑትን አባቶችን እየጠቀሰ ይመክራት ጀመረ በሕፃን አንደበቱ። ነገር ግን ልትሰማው አልፈቀደችም ነበር። ለምን? አንተ ምን ታውቃለህ የተዘጋጀልንን ይህን የስቃይ ነገር እያለች ከራሷ ጋር ትመክራለች። በዚህን ጊዜ ቃሉን አለመስማቱን ባስተዋለ ጊዜ ሕፃኑ ቂርቆስ እንዲህ አለ፣ ጌታ ሆይ እባክህን አዝመራው ይሰብሰብ፣ ማሳውን አቃጥሉ አትልም። ዛፉን አቃጥሉ፣ ቅጠሉን ጠብቁ አትልም። እባክህን እናቴን በሲኦል ከምትቃጠል እኔን ከሕይወት መዝገብ ላይ ሰርዘኝ፣ የእናቴን ልቦና አብራላት፣ የምታገኘውን ክብር አሳያት አለ። ያን ጊዜ ይላል ቅድስት ኢየሉጣ ያ የፍርሃት መንፈስ ሲረጭባት የነበረው ሰይጣን ተወገደ ይላል። እግዚአብሔር ከሀገራችን ላይ ያስወግድልን። እግዚአብሔር ከሀገራችን ላይ ያስወግድልን። የፍርሃት ቆፈን የለቀቁብን አሉ። የፍርሃት ቆፈን እንድንፈራ የሚያደርጉን፣ በእምነት እንዳንመላለስ የሚያደርጉን ሰዎች አሉ። ለዚህ ነው ሐዋርያው ቅዱስ ጳውሎስ የጸኑትን አባቶችን አስቡ ያለው። የጸኑትን አባቶች። ያን ጊዜ ልቦኗ በራላት። ወዲያውኑ አንተ የነፍሴ አባት ነህ አለችው ሕፃኑን። የነፍሴ አባት ነህ፣ አንተን የሰጠኝ አምላክ ስሙ የተመሰገነ ይሁን እያሉ እየተመካከሩ ባሉበት ሰዓት የንጉሡ ጭፍሮች መጥተው እናትና ልጅን በዛ በተዘጋጀው በፈላ ጎላ ውሃ ውስጥ ጨመሯቸው። እንደ ዓይን ጥቅሻ ተራዳዩ ቅዱስ ገብርኤል እንደ ዓይን ጥቅሻ ፈጥኖ ወረደ። በብርሃነ መስቀሉ መታው። ያ ይንተከተክ የነበረው ውሃ ጸጥ ብሎ ቀዘቀዘ። እግዚአብሔር አምላክ የመጣብን መከራ ያቀዝቅዝልን። የመጣብንን መከራ ያቀዝቅዝልን ወገኖች። ይሄ ነው የሚያስፈልገው። አያችሁ፣ ከእግዚአብሔር ጋር ስትሆኑ የማይቻለውን አቀበት ትወጣላችሁ። ከእግዚአብሔር ጋር ስንሆን ወገኖች የማይታለፈውን እናልፋለን፣ እናልፋለን። የቆመጠጠው ይጣፍጣል፣ ጠማማው ይቀናል። ከማን ጋር ስንሆን? ከማን ጋር ስንሆን? ከእግዚአብሔር ጋር ስንሆን። ወገኖቼ ውሏችን አዳራችን ከእግዚአብሔር ጋር ይሁን። ፈተና ይበዛል፣ ስቃይ ይበዛል። ይልቁንም አሁን ያለንበት ዘመን ክርስትና እምነታችንን ክፉኛ የሚሸረሽር፣ ክፉኛ እኔና እናንተን ከቤተ ክርስቲያን ለማራቅ የሚደረግበት ሴራ የሚዶለትበት ጊዜ ደርሰናል። የሚዶለትበት ሕፃኑ ቂርቆስ እናቴ ሆይ አትፍሪ ነው ያለው። አትፍሪ። እናቱን አትርፎ ራሱን አድኖ እግዚአብሔር እንዲመለክ ያደረገ ቆራጥ ቅዱስ ሕፃን ልጅ ነው ወገኖቼ። እኔና እናንተ ከሕፃኑ ቂርቆስ፣ እኔና እናንተ ከእናታችን ከቅድስት ኢየሉጣ የምንማረው ምንድን ነው? ጽናትን ነው። ቢመቸንም ባይመቸንም፣ በቤተ ክርስቲያን ውስጥ ልመናችን ቢሰማም ባይሰማም፣ ስራ ብናገኝም ባናገኝም፣ ትዳር ቢኖረንም ባይኖረንም፣ በሀብት ብንባረክም ባንባረክም ተመስገን እንበለው፣ ተመስገን እንበለው። ወገኖች፣ ከቤተ ክርስቲያን ሊያርቁን የተነሱ ብዙ ፕሮጀክቶች አሉ። መልካምነት ወጣት የሚል፣ መልካም ወጣት በሚል ዘይቤ እኔና እናንተን እናትና አባቶቻችን እድሜያቸው ገፍቷል። ቤተ ክርስቲያን ተረካቢ ወጣት እንድታጣ ሆነ ብለው የተደራጁ ፕሮጀክቶች አሉት ከመንግስት ጋር ሴራ የተነሰሱ ወገኖች፣ ከመንግስት ጋር እጅና ጓንት አድርገው ይችን ቤተ ክርስቲያን ተረካቢ አልባ ወጣት ለማድረግ ተነስተዋል። መልካም ወጣት በሚል ወጣቱን ያሞሌ ጨው እያላሱ ችግሩ ስራ ማጣት ነው፣ ችግሩ ዳቦ ነው እያሉ ወጣቱን እያባበሉ ይችኑ ቤተ ክርስቲያን ልጆቻችንን ነጥቀው ለመውሰድ ይሄው እየተቋቋሙ ነው ያለው። ስለዚህ ነው ሐዋርያ ቅዱስ ጳውሎስ የጸኑትን አስቡ የተባለው። እነ ዴማስን አንመልከት፣ ጀምረው ያቋረጡትን። ይባካችሁ፣ ይህ ዘመን ከባድ ዘመን ነው ያለነው። ይህ ዘመን ክርስትና እምነታችን የሚፈታተንበት ዘመን ነው። በማቴዎስ ወንጌል ምዕራፍ 24 ቁጥር 13 እስከ መጨረሻ የሚጸና እሱ ይድናል የተባለው ምን ያለ? ምን ያለ? እስከ መጨረሻ የጸና፣ እስከ መጨረሻ የጀመረ አይጸድቅም። እኔ ድሮ ዘማሪ ነበርኩ አይሰራም። እኔ ድሮ ቀዳሽ ነበርኩ አይሰራም። የጀመረ አይጸድቅም፣ እስከ መጨረሻ የጸና ነው ያለው። ወጣቶች ልትጸኑ ይገባል። ይህን የሰይጣን ስብከት እየሰማችሁ፣ ይህን የሰይጣን ማባበል እየሰማችሁ፣ ይህ ሆነ ብሎ ቤተ ክርስቲያንን ታሪኳን ለማጥፋት የተነሳውን የድሮ እባብ ያሁኑ ዘንዶ የተላከብንን ልናሸንፈው የምንችለው በጉልበት አይደለም፣ በመጽናት ነው። እንጽና ነው ያለው ቅዱስ ገብርኤል። እንጽና ነው ያለው። ልንጸና ይገባል። ወጣቶቻችን እየወሰዱብን ያሉት፣ ሌሎቻችንም ተመዝግበን ተራው አልደረሰንም የምንል ሰዎች እንኖራለን። ምን አረገች ቤተ ክርስቲያን? መልካም ወጣትነት ቤተ ክርስቲያን አታስተምርም ወይ? አትስረቅ፣ አትቅጠፍ፣ የባልንጀራ ንብረት አትመኝ። ከዚህ በላይ ምን መልካምነት አለ? ምን መልካምነት አለ? መስረቅን እኮ አይደለም፣ መግደልን እኮ አይደለም፣ መስከርን አይደለም። የባልንጀራ ንብረት መመኘት ኃጢአት ነው እያለች የምታስተምር፣ እናት አባትን አክብር እያለች የምታስተምር፣ ይህንን ትምህርት ማጎልበትና መርዳት ሲገባው መንግስት ይችን ታሪካዊ ቤተ ክርስቲያን ይህን አድርጋ አገርን ከሃይማኖት ጋር መጽሐፍ ቅዱስን ይዛ የጠበቀች ቤተ ክርስቲያን ዛሬ መልካም ወጣት በሚል ፕሮጀክት ቤተ ክርስቲያንን ለማራቆት የተነሳበት ለምን ይሆን? መንግስት ለምን ይሆን? ሊያስፈራራን ይገባ ይሆናል እንደ እስክንድሮስ። አዎ፣ የማንቃት ስራ ስንሰራ ለምን ሊል ይችላል። ለምን ተዳፈርክ ሊል ይችላል። ሴራዬን እቅዴን ለምን አወክብኝ ሊል ይችላል። የፈለገውን ያርግ፣ እንናገራለን። ቤተ ክርስቲያን ከዚህ የተሻለ ትምህርት መስጠት ፈልጎ ነው። ጊዜውና ሰዓቱ አይደለም እንጂ የእነሱን ጉድ ማውጣት ይቻላል። ግን ጊዜው አይደለም አሁን፣ ጊዜው አይደለም አሁን። ስለዚህ ወገኖች የጸኑትን አባቶች ልናስብ ይገባል፣ ልናስብ ይገባል። ክርስትና የጸኑትን አባቶች ማሰብ ነው። የጸኑትን አባቶች እናስብ። እነ እስጢፋኖስ፣ ሴቶች አርሴማን አስቧት። እናቶች ክርስቶስ ሰምራን አስቡ። እና አቡነ ተክለ ሃይማኖት እናስብ። የጸኑት አባቶቻችን የጸኑት ዝም ብሎ ከበሮ መጥቶ አጨብጭቦና ዘምሮ ውዳቂና ሽርፍራፊ ሳንቲም ወርውሮ መሄድ አይደለም። እግዚአብሔር አልፈለገም። ይሄን አይደለም፣ ይሄን አይደለም። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 16 ላይ እባካችሁ እጃችሁና ሰውነታችሁን ታጠቡ አለ። ምን አርጉ? ምን አርጉ? እጃችሁና ሰውነታችሁን አንጹ፣ ታጠቡ አለ። እባካችሁ እንታጠብ ከኃጢአት፣ ከበደል፣ ከክፋት፣ ከዘረኝነት፣ ከአድመኝነት፣ ከክፋት እንታጠብ፣ እንንጻ። መባውን ከማምጣታችን በፊት፣ ለአገልግሎት ከመቆማችን በፊት እባካችሁ አገልጋይ ተገልጋይ እኮ ወገኖች ያተናል። የሚጮህ ሰባኪ ጠፍቶ አይደለም። ሕዝብ ይሰበሰባል። ስጋውና ደሙ የሚቀበል ግን የለም። ንስሐ የሚገባ ግን የለም። ከዶሮ ያነሰ ጩኸት ሆኖ ሰባኪ ሁሉ የምንጮኸው። እችን ተናግሬ አቁሜያለሁ። አውራ ዶሮ ታውቃላችሁ? መጀመሪያ ከመጮህ ፊት ይነሳል፣ ከተኛበት ይቆማል። ከዛ በኋላ በላዩ ላይ የነበረውን ቆሻሻ ያራግፋል። ከዛ በኋላ ጮሆ ነው የተኙትን የሚቀሰቅስ። አገልጋይ ማለት እንዲህ ነው። መጀመሪያ ራሱን በንስሐ በንስሐ ኃጢአቱን ማራገፍ ከመስበካችን በፊት ለዚህ ይመስለኛል ወገኖቼ ሕዝባችንን ልንጠብቀው አልቻልም። እኛ ወንበር ጠፋ ነው ቆጠራው። እኛ ብር ጠፋ ነው ቆጠራው። አረ ብዙ ክርስቲያን ጠፍተዋል። ብዙ ክርስቲያን አጥተናል። እንዲህ ስንናገር በቃ በቃ እንባላለን። አረ የት ሄደን እንጩህ ወገኖች? የት እንጩህ? የት እውነት ይነገር ታዲያ? ተናጋሪው ሳይፈራ አዳማጩ ይፈራል። የእንቅቡ እያለ ምጣዱ እያለ እንቅቡ ተንጣጣለ። ይሄ እኮ ነው ችግር ወገኖች። የምጣዱ እያለ እንቅቡ ተንጣጣ። አንዱ ለሚናገረው አንዱ ጆሮን ያሳክከዋል። ምን አይነት ቲፎዞ እንደሆነ አይገባኝም። ምን አይነት ጊዜ ላይ የደረስነው? የጸኑትን አባቶችን አስቡ። የጸኑትን በዘመናችን ወገኖቼ ብዙ መከራ እየመጣብን ያለው፣ ብዙ ስቃይ በክርስቲያን ላይ እየታቀደ ነው ያለው። ግን ኃይልን በሚሰጠን በክርስቶስ ምን እናደርጋለን? እንችለዋለን፣ እንችለዋለን፣ እንችለዋለን። እችን ወገኖቼ ደግሜ ደግሜ እላለሁ፣ እንደ ሰነፍ ሰባኪ እየሞትን እንበዛለን የምትለዋን ቋንቋ አውጡ፣ አውጡ፣ ከውስጣችሁ አውጡ። ደግሜ እላለሁ አሁንም እየሞትን እንበዛለን። ይህ ሽንገላ የሞላበት ስብከት አያዋጣም። እያለቅን እንበዛለን አይሰራም። የተረፈውን ይልቅስ እናትርፍ፣ የተረፈውን እናትርፍ። ራሳችንን እንጠብቅ፣ ወጣቱን እንያዝ፣ ቤተ ክርስቲያን እንምጣ። ንስሐ አባት የለን ንስሐ አባት እንያዝ። ልጆቻችን ሰንበት ትምህርት ቤት እንላክ። በውስጡ ይለፉ። የዕጣኑ መዓዛ ይሽተታቸው። ጸበሉን ይቀባቡ፣ እምነቱ ይደባበሱ፣ መስቀል ይሳለሙ፣ የቤተ ክርስቲያን ፍቅር ይደርባቸው። አይደለም ስብከት ሴፍ ይመጣ ያን ጊዜ ከቤተ ክርስቲያን አይወጡም። እግዚአብሔር ሁላችን ያጽናል። እግዚአብሔር ሁላችን ያጽናል። የመከረን ያስተማረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። አሜን። ይህችን ሰዓት የፈቀደ እግዚአብሔር አምላክ ስሙ የተመሰገነ ይሁን።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።